የጠቅላይ ሚኒስትር አብይ አህመድ ወደ ግንባር መዝመት የኢትዮጵያውያንን ታሪክ የመስራት ልማድ የመለሰ ነው ሲሉ በጅግጅጋ ዩኒቨርሲቲ የሚገኙ ምሁራን ገልጸዋል። እንደሚታወሰው ጠቅላይ ሚኒስትር አብይ አህመድ በግንባር ሆነው የመከላከያ ሰራዊቱን በቀጥታ ለማዘዝ ውሳኔ አስተላልፈው በግንባር ላይ እንደሚገኙም የሚታወቅ ጉዳይ ነው። ከዚሁ ጋር በተገናኘ የሰራዊቱ ሞራል እጅግ በጣም በከፍተኛ ደረጃ የተነቃቃበት ወቅት ላይ እንደምንገኝም መረጃዎች እየወጡ ነው የሚገኙት። መላው ኢትዮጵያውያን ከኢትዮጵያ በተጻራሪ ኃይል የቆሙ ጸረ ኢትዮጵያ ኃይሎችን በተለያየ መንገድ እየመከታቸው እንደሚገኝ የሚታወቅ ጉዳይ ነው። ትናንት በነበረው አጠቃላይ እንቅስቃሴ እንኳን፣ በአዲስ አበባ ከተማ ውስጥ በነበረ እንቅስቃሴ እንኳን ምዕራባውያን በተለይ በኢትዮጵያ ላይ እያሳደሩ ያለውን ያልተገባ ጫና በመቃወም በአሜሪካ ኤምባሲና በዩኬ ኤምባሲ ሰላማዊ ሰልፎች ተደርገዋል። የኢትዮጵያን እውነት የሚያንጸባርቁ ሀሳቦች ተላልፈዋል። በዚህ ሀሳብ ላይ ደግሞ እንግዲህ ያደፈጡ አካላት፣ እውነትን ለመቀበል የተቸገሩ አካላት፣ እያዩ ማየት የማይፈልጉ፣ እያደመጡ መስማት የማይፈልጉ አካላት ከድርጊታቸው እንዲቆጠቡና በኢትዮጵያ ላይ የሚያደርጉትን አላስፈላጊ የሆነ ጣልቃ ገብነትና ሉዓላዊነትን የሚጻረር እንቅስቃሴ ሊያቆሙ እንደሚገባም መላው የህብረተሰብ ክፍል በነቂስ ወጥቶ ያስገነዘበበትና መልእክት ያስተላለፈበት እንደነበረ የሚታወስ ጉዳይ ነው።
አዎ፣ እንግዲህ አሁን ላይ ኢትዮጵያ ያለችበትን ሁኔታ የምናውቀው ነው። በጣም አስቸጋሪ ሁኔታ ላይ ናት። በተለይ ደግሞ ከአሸባሪው የህወሓት ቡድን ጋር የሚደረገው ጦርነት ባሻገር በውጭ ሀገራት ፖለቲከኞችና እንዲሁም ደግሞ በተለያዩ መገናኛ ብዙኃን እየተደረገ ያለው ጫና አሁንም እንደቀጠለ ነው። እንግዲህ ትናንትናም የመንግስት ኮሚኒኬሽን አገልግሎት በሰጠው መግለጫ እንደዚሁ ያስታወቀው። ነገር ግን ከሚደርሰው ጫና ባሻገር ደግሞ በኢትዮጵያውያንና ትውልደ ኢትዮጵያውያን እየተደረገ ያለው ድጋፍና የአንድነት ስሜት መፍጠር ደግሞ ትልቁን ድርሻ ይወስዳል ሲልም እንደዚሁ በመግለጫ ያነሳበትን ጊዜ እናስታውሳለን። ጠቅላይ ሚኒስትሩ አብይ አህመድ ደግሞ ወደ ግንባር መዝመታቸው በመላው ኢትዮጵያውያን በኩል ትልቅ የመነሳሳት ስሜትን፣ የስነ ልቦና ማደስ ስሜትን የፈጠረ እንደሆነም እንደዚሁ ተመልክተናል ማለት ነው። እንግዲህ መሪዎች ከቃል በላይ ተግባር ይገልጻል ነው የሚባለው እና ሰውም ይህንን በተግባር ሲያሳዩ ሁሉም ደግሞ በነቂስ አሁን ላይ እየተነሳ ወደ ግንባር በመዝመትም ሊሆን ይችላል፣ ስንቅ በማቀበልም በሌሎችም የራሱን አሻራ እያደረገ ነው የሚገኘው። ከዚህ ባሻገር ግን በግንባር ከመዝመት ባሻገር አሁን 21ኛው ክፍለ ዘመን ላይ ነው የምንገኘው። ከጠመንጃ ጦርነት ባሻገር ደግሞ የሀሳብ ጦርነት ትልቁን ድርሻ ይዛልና የኢትዮጵያውያንም ይሁን የአፍሪካ ምሁራን ደግሞ በሀሳብ የሚደረጉ ፍጭቶችንና ከምዕራባውያን የሚደርሱ ጫናዎችን በመመከት በኩል የራሳቸውን ድርሻ መወጣት ይኖርባቸዋል እየተባለ ነው የሚገኘው።
ኢትዮጵያውያን እንግዲህ በተለይ ከሚሰሩ ተራ ድራማዎች ባሻገርም ደግሞ በእጅጉ አርቀው መመልከት የሚችሉ አስተዋይ ሕዝቦች እንደሆኑ የሚታወቅ ጉዳይ ነው። ይህንን በውል ባልተገነዘበ መንገድ በትናንትናው ዕለት እንኳን በተባበሩት መንግስታት ቅጥር ግቢ ውስጥ ሲከናወን የነበረውን እጅግ በጣም አሳፋሪና በጣም የወረደ የሚባል ድራማም በተለያዩ ማህበራዊ ትስስር ገጾች ላይ አፈትልኮ ወጥቶ ስንመለከት ነበረ። ይሄ እንግዲህ ምናልባት ኢትዮጵያና ኢትዮጵያውያንን በውል ካለመረዳት የሚነሳ እንደሆነም ብዙዎች እየገለጹት እየተናገሩት ነው የሚገኙት። እንደነዚህ አይነት ተራ ድራማዎችን ግን ዓለም አቀፍ መገናኛ ብዙኃኑ ሳይቀር ትኩረት ነፍገዋቸው የሚደረገው ነገር ምንድን ነው የሚለውን ነገር ለመላው የህብረተሰብ ክፍል በማስገንዘብ በኩል ጆሮ ዳባ ልበስ ያሉበትና የምዕራባውያን የመላላኪያ መንገድ ሆነው እያገለገሉ ያለበትን ሂደት ነው እየተመለከትን የምንገኘው። አዲስ አበባ ሰላም አይደለችም፣ ግርግር አለ፣ እንዲህ ነው በሚል የበሬ ወለደ ወሬያቸውን ከመፍጠር ባሻገርም ደግሞ ሁኔታውን በድርጊት ለማስደገፍ ያቀናጁት የከሸፈ ድራማ በማህበራዊ ትስስር ገጾችም ይሁን በሌሎች የመገናኛ ብዙኃን እጅግ በጣም መነጋገሪያ የሆነ ነው። ይሄ እንግዲህ የአንዳንድ ምዕራባውያን ሀገራት አጠቃላይ ሴራና ደባ ምን ደረጃ ላይ እንደደረሰ መላው ኢትዮጵያውያን፣ መላው የዓለም ሕዝብም እንዲሁም ደግሞ ከምንም በላይ ደግሞ መላው አፍሪካውያን በውል እንዲረዱት እንደ አንድ ማስረጃ ሊቀርብ የሚችል እንደሆነ ብዙዎች እየተነጋገሩበት የሚገኝ ጉዳይ ነው።
አዎ፣ ጦርነቱ ከጀመረ ጀምሮ ወይም ደግሞ ከዛ በፊትም ልትለው ትችላለህ። እኛም በመገናኛ ብዙኃን በተለያዩ የ social media ዎች፣ ማህበራዊ ትስስር መረቦች ላይ የምንመለከተው ነው። የሀሰተኛ መረጃዎች በጣም ጎልተው እየወጡ የነበረውና አንተ ቀደም ሲል የገለጽከውም ትዕይንት በሀሰተኛ መልኩ ተቀነባብሮ እንደዋለ ተመልክተናል እና በሀሰተኛ መረጃዎችን ወይም በማህበራዊ ትስስር መረቦች የሚናፈሱ ሀሰተኛ መረጃዎችን ደግሞ መመከት የሚቻለው መገናኛ ብዙኃን ሚዲያዎችና እንዲሁም ደግሞ የተለያዩ ማህበራዊ ሚዲያዎችን የሚጠቀሙ ግለሰቦችም ጭምር የራሳቸውን አሻራ ማድረግ ይችላሉና በዚሁ ልክ መንቀሳቀስ ይገባል እንላለን። እኛም እንግዲህ የጠቅላይ ሚኒስትሩ ጥሪ የሚያደርገውን ምላሽ ኢትዮጵያውያን ድል አድራጊነታቸውን የሚያስቀጥሉበት አንዱ ማሳያ ነው ሲሉ ምሁራኑ ተናግረዋል። ቴዎድሮስ ታደሰ በዚህ ላይ ዝርዝር አዘጋጅቶልናል። ከዛ በኋላ ከእንግዳ ጋር እንጠብቃቸዋለን። መልካም ቆይታ።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር በመዝመት ሰራዊቱን ለመምራት መወሰናቸው ኢትዮጵያውያን የራሳቸውን ታሪክ በእጃቸው የመጻፍ ልምዳቸው የታየበት መሆኑን በጅግጅጋ ዩኒቨርሲቲ የሚገኙ መምህራን ተናገሩ። በዩኒቨርሲቲው የሕግ መምህር የሆኑት ሙክታር ኡስማን የጠቅላይ ሚኒስትሩ ውሳኔ የኢትዮጵያውያንን ታሪክ በመመለስ ረገድ ከፍተኛ ሚናን ይጫወታል ብለዋል።
እኔ ይህንን ታሪካዊ የጠቅላይ ሚኒስትሩ ጥሪን የማየው ወደ ኋላ ካለው የኢትዮጵያ ታሪክ አንጻር ነው። እና አጼ ቴዎድሮስ እና አጼ ዮሐንስ ድንበር ላይ ሄደው ሞተውበታል። አጼ ምኒልክ፣ አጼ ኃይለሥላሴ በዚያድ ባሬ ወረራም ጊዜ ኮሎኔል መንግስቱ ኃይለማርያም ወታደሩን ፊት ሆነው ታግለዋል። ወደ ኢትዮጵያ ታሪክ እየመጣን ነው፣ እየተመለስን ነው።
በጅጅጋ ዩኒቨርሲቲ የፖለቲካል ሳይንስና የዓለም አቀፍ ግንኙነት መምህር የሆኑት ሚፍታ መሐመድ በበኩላቸው ውሳኔው ለጉዳዩ መስጠት የሚገባንን ትኩረት ቁልጭ አድርጎ የሚያሳይ መሆኑን የገለጹት።
የነበረን ከዚህ በፊትም የነበረን ኃይል በመከላከያም ይሁን በሚሊሻም በልዩ ኃይልም ይሁን ማህበረሰቡ እንዳለ እንደ ደጀንነትም ይሁን እንደ ተዋጊነት ጠቅላይ ሚኒስትሩ ግንባር ድረስ ሄጃለሁ ሲል የዲግሪውን ነው የሚያሳይ። በቃ ሆ ብለህ ተነስ ኢትዮጵያዊ ማለት ነው። እንዲህ አይነት ታሪክ ደግሞ በኢትዮጵያ ውስጥ የተለመደ ነው። መሪ ከጀግኖች የኢትዮጵያ ሕዝቦች ጋር አብሮ ሰምሮ ዘምቶ ነው ድል ያመጣው።
ጠቅላይ ሚኒስትሩ ውሳኔ አሸባሪው የህወሓት ቡድን ኢትዮጵያውያንን ለመከፋፈል የሄደበትን ርቀት መና ያስቀረም ይሆናል የሚል እምነት እንዳላቸው ነው ምሁራኑ የተናገሩት።
ህዝቡ ለሀገሩ ሆ ብሎ የሚነሳ ነው። ለምን መሰለ የሚሆነው demonstrative effect አለው። ጀግንነት ምናምን የሚባል ብቸኛ የነጻነት ቀንዲል ናት ኢትዮጵያ። የሁሉ 50 ምናምን የአፍሪካ ሀገር ቢሊየን ህዝብ ባለበት እቺ ሀገር ብቻ ለነጻነት ታግላ deliver ያደረገች በቃ ለሺህ ዓመታት የሚመነዘር ነው። ወያኔ የፈለገ ፕሮፓጋንዳ ቢያወራ፣ የፈለገ training እና skill ጥላቻን ቢሰራ ማለት ነው፣ ይሄ ኢትዮጵያ ያላት grace፣ ኢትዮጵያኖች ከዚህ በፊት achieve ያደረጉት ላለፉት 3000 ዓመታት የሰሯቸው ገድሎች በ27 ዓመት ውዥንብር መሰረት የሌላቸው የጥላቻ ፕሮፓጋንዳ ሊጣፋ የሚችል አይደለም። ስለዚህ ተሳስተዋል። መጀመሪያው ነው።
የኢትዮጵያ ሕዝብ በታሪክ ሁኔታው ሲፈተን በ27 ዓመት ውስጥ ከተደረጉ ትልቅ ግፍ ውስጥ አንዱ የኢትዮጵያና ኢትዮጵያዊነትን ለሀገር ክብር መቆምን ወደ ጎሳ፣ ወደ ብሔር፣ ወደ ልዩነት አውርደው የኢትዮጵያን ወጣት መንፈሱን ወኔውን ለማላሸቅ ከፍተኛ ጥረት ተደርጓል። ኢትዮጵያ ግን ተአምረኛ ሀገር ነች። ታሪኳ የገዘፈ ነው። በባህሏ ውስጥ፣ በእምነቷ ውስጥ፣ በእምነቶቿ ውስጥ፣ በሁሉ ነገሯ ውስጥ አለ። ኢትዮጵያዊነትና የኢትዮጵያን ስሜት ከትውልድ ውስጥ ማውጣት የማይቻል መሆኑን ነው ያየነው።
ጠቅላይ ሚኒስትሩ ላቀረቡት ጥሪ ህብረተሰቡ በተለያየ መንገድ ምላሽ መስጠት ይጠበቅበታል ያሉት ምሁራኑ ጦርነቱም ያኔ ይጠናቀቃል ነው ያሉት።
አድዋ ላይ የተደረገው ጦርነት 6 ሰዓት ብቻ ነው የፈጀው። ጦርነቱ ያበቃው ጥሪውን የኢትዮጵያ ሕዝብ አቤት ሲል ነው።
ካለው ለሚዋጋውም ምን ለሚለው በሎጂስቲክ መደገፍ አለበት። የአካባቢው ልማትን ማቋረጥ መቻል የለበትም። ሌላ ደግሞ ለውሸት ፕሮፓጋንዳ ሰለባ መሆን መቻል የለበትም።
የጠቅላይ ሚኒስትሩ ወደ ግንባር መዝመትና ሀገራዊ ጥሪውን ተከትሎ አትሌቶች፣ አርቲስቶችና የተለያዩ የህብረተሰብ አካላት ምላሽ እየሰጡ እንደሚገኙ ይታወቃል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ጅጅጋ።
ተመልካቾቻችን እዚህ ጉዳይ ላይ ቆይታ እናደርጋለን። ለቆይታችን እንግዳ ጋብዘናል። እንግዳችን ዶክተር ገዛኸኝ ጸጋው ይባላሉ። የስነ ጽሁፍና ፎክሎር መምህርና ተመራማሪ ናቸው። ጤና ይስጥልን ብለናል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። እንግዲህ አሁን በተለይ ኢትዮጵያ ላይ ያለውን የህልውና አደጋ ለመቀልበስ መላው ኢትዮጵያውያን በተለያየ መልክ እንቅስቃሴዎችን እያደረጉ ነው የሚገኙት። በውጭ የሚኖሩ ኢትዮጵያውያን እንደምናስተውለው እንደምንመለከተው የዓለም መንግስታት ከኢትዮጵያ ላይ ያልተገባ ጫናቸውን እንዲያቆሙና እጃቸውን እንዲያነሱ የተለያዩ ሰላማዊ ሰልፎችን በማድረግ የኢትዮጵያን እውነት ለማስረጽ ሰፊ ስራዎችን እየተሰሩ ነው የሚገኙት። በኢትዮጵያ ውስጥም በአዲስ አበባ የነበረውን ነገር ትናንትና የምናስታውሰው ጉዳይ ነው። ግንባር ከመዝመት ጀምሮ በደጀንነት ማገልገልና አካባቢን መጠበቅ በተለያየ መልክ እንግዲህ የሚደረጉ የዜጎች እንቅስቃሴዎች አሉ። ከዚህ በተጓዳኝ ምሁራን በተለይ ከዚህ የህልውና እንቅስቃሴ ጋር በተገናኘ ምንድን ነው የሚጠበቅባቸው? የተደቀነውን የህልውና አደጋ በመቀለበስ በኩልስ ግንባር ሆኖ ከመዝመት ባሻገር በእውቀታቸውና ባሉበት ዘርፍ ሁሉ ምን አስተዋጽኦ ማድረግ አለባቸው የሚለውን ጉዳይ እስኪ ቀዳሚ እናድርገው።
እሺ፣ ያው በጣም አመሰግናለሁ። በእንደዚህ አይነት ወሳኝ ወቅት ላይ የራስህን አንድ ሀሳብ ማቅረብ መቻል አንዱ የትግል አቅጣጫ ነው ተብሎ አስባለሁ። ማለት አሁን ብዙ ምሁራን ከመጀመሪያው ምሁር ማለት ከእውነትና ለእውቀት የሚቆም አካል ነው እና ለእውነትና ለእውቀት የምትቆም ስትሆን ደግሞ ልክ እንዳሁኑ ባለ ኢትዮጵያን አሁን በተጨባጭ ስታያት ደግሞ ብዙ እውነትና እውቀት ይዛ ግን ብዙ ሸፍጥ እየተሰራባት ያለች ሀገር ናት እና በእንደዚህ አደገኛ በሆነ ወቅት ላይ ነው ያለነው፣ የመጨረሻ ወቅት ላይ ነው ያለነው። በዚህ ሰዓት ላይ ምሁራን የራሳቸውን ሀሳብ በፊት ለፊት ይዘው መውጣት ሀገራቸውን ለመታደግ መቋቋም የማይችሉ ከሆነ መማርህም ጥያቄ ምልክት ውስጥ ነው፣ ምሁርነትንም ጥያቄ ምልክት ውስጥ ነው የምታስገባው። በተለይ እንደኛ በመሰለች ድሃ ሀገር ላይ በሀገር ባጀት ነው የምትማረው፣ አስተምራ ነው ውጭ ሀገርም በለው እድልም አግኝተህ የምትሄደው በዚሁ ሀገር ሕዝብ ኮታ በድህነታችን ላይ ተመስርቶ በተሰጠ ኮታ ላይ ነው እና አገር እንደዚህ ጭንቅ ውስጥ በገባችበት ሰዓት ላይ ምሁራን ብዙ ሚና አላቸው። እንደ አሜሪካ ያሉ ሀገራት በሰላምና በዲሞክራሲ ስም በርካታ ሀገራት እንዳፈረሱ ይታወቃል። ምሁራን ይሄ ለዚህ ቅርብ ናቸው። ይሄንን ለህዝቡ ለሌላው ማህበረሰብ ማስረጽ ላይ የግድ መታገል አለባቸው። አሁን ውጩን እንኳን ስታየው ማለት ነው በደንብ መሞገት ይጠበቃል። አሁን በትዊተር ላይ እና በሌላው ላይም አሁን የተደረገው No More ዘመቻ እኮ በተጨባጭ ምን እያመጣ እንዳለ እያየን ያለ ነው እና እዚህም ለህብረተሰቡ ቅድም እንዳልኩህ ብዙ እውነትና እውቀቶችን መግለጽ ይገባል፣ ማሳወቅ ይገባል። ምንም አሁን ሀገራችን በጣም በሀገር ክህደት፣ በመንፈስ ድህነት፣ በቃ የለ በፈረንጅ አሽከርነት የተበከለ ስርዓትና ቡድን ይህችን ሀገር ላይ ነግሶባት ቆይቷል እና ይህን ቡድን አንዳንድ ጊዜም በምሁር ስም ነው ከውጭ ካሉ ሌሎች ባንዳዎች ጋራ ሀገርን ለሚያፈርሱት ኃይሎች ጋራ አብሮ ነው አደጋ ሀገሪቱን አደጋ ላይ እየጣሏት ያሉት እና ምሁራን በዚህ ሰዓት ላይ በፊት ለፊት መውጣት አለባቸው፣ መሞገት አለባቸው። እርግጥ ነው የፖለቲካ ስርዓቱ የቆየንበት የፖለቲካ ስርዓት በተለይ የፖለቲካ ድርጅቶችና እንደዚህ የአካዳሚክ ምሁርነትም እየተቀላቀለ በነበረበት ሁኔታ ውስጥ ስለቆየን ብዙ ጊዜ ምሁራኖቻችን በፊት ለፊት አይወጡም ነበር። ማለት አንዳንድ ደፋር ካድሬዎች ብዙ ነገሮችን ሲያበላሹ ታያለህ ሀገር ላይ እና በዛ ምክንያት አዋቂዎቹ ወደኋላ የሚሉባቸው አጋጣሚዎች ነበሩ። ይሄ አሁን የቆየውን ስርዓትንም ለማስቀጠል ሲጀምር ጀምሮ እንኳን ብዙዎቹ ወደኋላ ስላሉ ነው። አዲስ አበባ ዩኒቨርሲቲ ላይ 85 ላይ የተደረገውን ነገር ታውቃለህ እና ከዛ ስርዓት ውስጥ መንቅሎ ለመውጣት ግን አሁንም ዘዴው ወደኋላ ላይ መሸሽ መደበቅ አይደለም። በተለይ አሁን ላይ የመጨረሻው ፊሽካ ተነፍቷል። ሁሉም ፊት ለፊት ወጥቶ ያለውን አስተዋጽኦ ማበርከት አለበት።
መልካም፣ እንግዲህ በተለይ አሁን ላይ እዚሁ ጉዳይ ላይ ነው የምንቆየው። ምዕራባውያን ጫናቸው አሁንም እንደቀጠለ ነው። በተለይ በኢኮኖሚውም ጫናቸውን አሳድረዋል፣ በሚሊተሪውም እንደዚሁ ጫናቸውን አሳድረዋል። በሀሳብ ደግሞ ጫናቸውንም በመገናኛ ብዙኃንና በተለያዩ ማህበራዊ ትስስር መረቦች ላይም እያሳደሩ ነው። ይህን አይነቱን የሀሳብ ዘመቻ ደግሞ ሲደረግብን በዛውኑ ነው መመለስ የሚቻለው። ስለዚህ የትዊተር ዘመቻውም ቀደም ሲል ያሉት አለ። እያንዳንዱ ግለሰብ፣ እያንዳንዱ ኢትዮጵያውያንም ትውልደ ኢትዮጵያውያን ነው ይህንን አሻራ ማድረግ የሚችለውና ምሁራንስ የኢትዮጵያን እውነታ ለማሳወቅ ምን አይነት መንገዶችን መጠቀም አለባቸው? እስከምን ድረስ መሄድ አለባቸው ይላሉ?
በጣም ጥሩ። ምሁራን እንግዲህ ከዚህኛው አሁን በማህበራዊ ድረገጽ ላይ የሚቀርቡትን ነገሮች ምሁሩ ጋር ሲመጣ በእውነትና በእውቀት አስጨብጦ ማቅረብ አለበት። አሜሪካ ዛሬ ላይ የምታደርገንን ነገር አሁን አዲስ የሚመስለው ትውልድ አለ። ጆን ስፔንሰር የሚባል Ethiopia at Baya የሚለው መጽሐፍ ላይ ሂደህ ብታየው ትገረማላችሁ። ማለት አባይንም ለመገደብ እንቅስቃሴ የተጀመረው ያው እንደምታውቁት በአፄ ኃይለሥላሴ ጊዜ ነው የነበረውና ልክ ከዛን ጊዜ ጀምሮ ታሪካዊ ጠላቶች አሉን። ይቺ ሀገር ታሪካዊ ጠላቶች አሏት። ይህን ማወቅ ያስፈልጋል። ማለት በግልጽም እንትን ማለት ይገባል። ወደ ታሪክ ስንሄድ ጀምሮ በተለያየ ከአባይ ጋር ተያይዞ በተለይ በተለያየ የአገዛዝ ዘመናት ውስጥ ብዙ ተፈትናለች ይቺ ሀገር እና ያንን ነገር ዛሬ የመጣ ሳይሆን እንደው አሁን በፊት ለፊት እንኳን በጣም እየተጋፋችን ያለችው አሜሪካ፣ በዋናነት በአሜሪካ እንትን ቢባልም ከጀርባው ያለ የግብፅ አጀንዳ የማስፈጸም ነው። ግብፅ፣ ሱዳን፣ እንዳውም በተጨባጭ ግብፅ፣ ሱዳን፣ እስራኤልና አሜሪካ ፈተና እያበዙብን እንዳለ ነው የሚታወቀው። እና ይሄንን በተጨባጭ ምሁራኑ ማሳየት አለበት። መሰረት አላቸው። ዝም ብሎ አይደለም ይህን ነገር እያደረጉ ያሉትም ማለት ነው። በደንብ አፍታቶ ማስረዳት ይጠበቅባቸዋል። በመረጃ መሞገት ይጠበቅባቸዋል ማለት ነው። በተጨባጭ አሜሪካ በሰላምና በዲሞክራሲ ስም እየማለች በርካታ ሀገራትን እኮ ይኸው እኛ በእኛ እድሜ እኮ እያየን ነው። አፈረሰች እኮ፣ ብዙ ሀገር እኮ ፈረሱ። እና ምንድን ነው የምንጠብቀው? ማለት ምሁራኑ ምንድን ነው የሚጠብቀው? በቃ ይሄንን ነገር በእውቀት መሞገት ካልቻለ ባለሙያዎች አሉ፣ በየዘርፉ አሉ። በየዘርፉ በጂኦግራፊ geographical ፖለቲካውንም የውሃ ፖለቲካውንም የሌላውንም የሚያዩበት መንገድ አለ። እንደገና እኛ ሀገር ውስጥ ላይ ደግሞ የተመሰረተበትና አጣብቂኝ የገባንበት የዘር ፖለቲካው አለ። የነዚህ ሁሉ መሰረት አላቸው፣ አነሳሳቸው አለ። ሰዎች ይህንን የፖለቲካ system ኦች ለምንድን ነው የሚዘረጉት? አላቸው፣ ጥቅም አላቸው። አብዮታዊ ዲሞክራሲ እያለ ህወሓት ሲያቀነቅን በዛ ስም ምን ሲያደርገን እንደነበረ ይታወቃል። ልክ ዛሬ አሜሪካ በሰላም ስም ዓለምን እንደምትረብሸው ሁሉ እኛ ሀገር ውስጥ ደግሞ በአብዮታዊ ዲሞክራሲ ስም ብዙ ነገር፣ ብዙ ፈንጅ ተጠምዶብናል እስከ ህገ መንግስታችን ውስጥ ድረስ ያለው። ይህንን እያፍታቱ መረዳት ያስፈልጋል። ህገ መንግስታችንን ሲያጽፉልን ሁሉ ማን ነበሩ የጡት አባቶቻችን የነበሩት? ያ ስርዓት ሲያዡ የጁንታው ስርዓት ሲመሰረት እነማን ናቸው የጡት አባት የነበሩት? እንዴት ነው ህገ መንግስቱ የተቀረጸው? እነማን እያማከሩ ነው? ምንድን ነበር interest ኣቸው? ይሄንን ማስረዳት አለበት። ይሄ የዚህ መሰረት አለው። ዝም ብሎ የመጣ ነገር አይደለም ማለት ነው። ይሄንን ገላልጦ የማስረዳት ታሪካዊ ኃላፊነት አለበት።
የምሁራኑ
እያንዳንዱ ምሁር ሳይሆን እያንዳንዱ ዜጋ ነው። ምሁሩ ላይ ደግሞ የበለጠ ኃላፊነት አለበት። ማነው ዲያቆን ዳንኤል ክብረት ያስቀመጠው ነገር አለ። የአጥር ላይ መንጠልጠል እየታየ ነው ያለው። በእርግጥ እዚሁ ካድሬዎቹ ላይም ምናምን ላይም የምታየው ነገር ነው። በፊት ለፊት ሞግተው የማይወጡ ሰዎች ታያለህ፣ ሌላም ነገር ታደርጋለህ። ይሄን ነው ፈተናችንን ያበዛው። ግን ምሁራኑ በደንብ ፊት ለፊት ወጥቶ የፖለቲካዎቹን ሰዎች አቅጣጫ የማሳየት ጊዜ አለበት። ከዚህ በላይ አገር የተፈተነችበት ወቅት የለም በታሪኳ ማለት ነው። አሁን የገባንበት አጣብቂኝ አደገኛ ነው። እየተጋፈጥን ያለው ነው። እዚህ ያሉትን ወንድሞቻችን የሰሜኑን እዚህ ያሉትን እነሱ አይደሉም። ከነሱ ጀርባ ቅድም የነገርኩ ትላልቅ ሀገሮች አሉ። ስለዚህ ለዛሬ ያልሆነ እውቀትና ምሁርነት ለመቼ ሊሆን ነው?
እንዳሉት ነው። በተለይ የምዕራባውያን ድብቅ ሴራና ጫና አሁን አሁን ላይ በገሃድ እየወጣ ያለበትና ጉዳዩም በአፈትላኪ ቪዲዮዎችም ጭምር እያፈነገጠ እየወጣ ያለበትን ነገር እየተመለከትን የምንገኘው።
በጣም በጣም
ትናንት በ UN ቢሮ ውስጥ የተካሄደው ነገር እጅግ በጣም ከኢትዮጵያውያን አጠቃላይ እንዴት ነው የሚረዱን የሚለውን ነገር በእውነት እልህ ውስጥ የሚከትም ጭምር ነው።
ይገርማል። በጣም
ማለት እንዴት ነው የሚያስቡን፣ አንዳንድ ጊዜ በምን ልክ ነው የሚያስቡን የሚለውን ጉዳይ መላው ኢትዮጵያውያንን ቁጭት ውስጥ የሚከትም ጭምር ነው።
በጣም
በእንደዚህ መንገድ ተራ የሆነ ድራማዎችን መስራት መሞከር ራሱ መሞከርና ማሰብ ራሱ በራሱ።
መሞከሩ በትክክል
ከዚህ ባሻገር እንደው ትናንትና ከፍራንስ 24 ጋር ዶክተር ጌዲዮን ጢሞቴዎስ የሚያደረጉትን ቃለ ምልልስ እየተመለከትኩ ነበርና የሚጠይቁት ጥያቄ ራሱ እንዴት ነው የሚታሰበው የሚለውን ነገር መለስ ብለን እንድንመለከትና ራሳችን እንድንቃኝ እሳቸው እጅግ በጣም ብልህ የሆነ ምላሽ የመለሱበትና ጠቅላይ ሚኒስትሩ የትኛው ግንባር ነው ያሉት፣ ምን አይነት ጥያቄ እንደሚጠየቅ ሁሉ አንዳንድ ጊዜ ይገርምሃል በጣም።
ልክ ነው።
ከዚህ ጋር በተገናኘ እንግዲህ የኢትዮጵያውያን መሪዎች ሀገር ስትደፈር በእንደዚህ አይነት ፈታኝ ወቅት ላይ ከፊት ቀድመው የመገኘታቸውን ቀደምት ታሪክ ከብዙ ዓመታት በኋላ ዳግም ጠቅላይ ሚኒስትር አብይ አህመድም ከፊት መስመር ሆነው የጦር ኃይሎች ጠቅላይ አዛዥ ቢሆኑም አሁን ደግሞ ከጦር ሜዳ ላይ ሆነው ለመምራት ግንባር ቀደም ሆነው ተሰልፈዋል። በዚህ የመጣው መነቃቃትና በተለይ በሰራዊት ውስጥ ያለው አጠቃላይ ስነልቦናዊ መነሳሳት ከፍተኛ እንደሆነ የሚታወቅ ጉዳይ ነው። ከዚህ ጎን ለጎን ግን እርስዎም እንደ አንድ የስነ ጽሁፍና የፎክለር ምሁር ስነ ጽሁፍ ደግሞ እንደነዚህ አይነት ቀደምት ታሪኮችን እያሸጋገረ ያመጣልን አንድ ትልቅ ዘርፍ ነው። ከዚህ ባሻገር ስነ ጽሁፉ ሲነሳ እንግዲህ በርካታ የኪነ ጥበብ ዘርፎችም ጭምር እግረ መንገዳቸውን አብረው የሚነሱበት ነውና የኢትዮጵያን የዘመናት ታሪክ አጉልቶ ከማንሳት አኳያ፣ የአሁኑን ታሪክ ወደፊት እንዲቀጥልና ቀጣዩ ትውልድም እንዲቀበለው ከማድረግ አኳያ፣ የኢትዮጵያን አጠቃላይ የጦር ሜዳ ጀብዱና ውሎዎችን በሚገባው ልክ ከመክተብ አኳያ አጠቃላይ ከስነ ጽሁፍ ሰዎች ከኪነ ጥበብ አካላትስ ምንድን ነው የሚጠበቀው የሚለውን ጉዳይም ብናነሳው መልካም ይሆናል።
በጣም ጥሩ። የስነ ጽሁፍ የሚባለው ፎክሎር የሚባለው የበለጠ ትልቅ ሙያ ያለኝ ፎክሎሩ የሚባለው ትልቅ ይሄ ሀገረሰባዊ የሆነው በቃል፣ በክዋኔ፣ በዚህ በልማድ እና በቁስ የምናስተላልፈው ነገር ነው እና እዛ ውስጥ ቃላዊ ውስጥ ስነ ጽሁፍም አብሮ አለ እና አንድ ላይ ነው። ቃላዊ ስነ ጽሁፍ፣ ፎክሎሩ፣ ፉከራው፣ ሌላው ነገር አሁን ለማዝመት የምንጠቀምባቸው ነገሮች አድዋ ላይ ስንዘምት የነበረውን ነገር አድዋ ላይ የኢትዮጵያ አዝማሪዎች የነበራቸው አስተዋጽኦ ትልቅ ነገር ነበረ። እምነቱ ራሱ የቅዱስ ጊዮርጊስ ታቦት ይዘው ነው ሚኒሊክ የሄዱት። ታቦቱ ያድነኛል የሚለውና ታቦቱን ይዘው የመጡትና የሚከተላቸው ህብረተሰብ ምን ያህል የነበረውን ጥንካሬ ማለት እዛ ላይ ያለውን እምነት ያንን የማስተንተን እንደዚህ አይነት ነገሮችን ከአሁኑ ጋር እያያያዙ የስነ ጽሁፍ ደራሲው ይሄን የመከተብ ትውልዱን የመቅረጽ ኃላፊነት አለበት። የኪነ ጥበቡ ሰው ብዙ አሻራዎች አሉን። ብዙ ነገር ተከፍሎባት ነው ይህች ሀገር እዚህ የደረሰችው። ዝም ብላ አይደለም የመጣችው። በጣም የሚገርም ነገር ልክ ዛሬ ላይ የሚፈጠርብን ቅድም ያነሳቸው ነገሮች አሉ። አሁን እዛ UN እንትን ውስጥ ሲሰሩት የነበረው ድራማ ባለፈው ላይ ጠቅላይ ሚኒስትሩም አቅርበውት ነበረ። በ1983 ያው እንግዲህ ብዙዎቻችን እናንተም ሕፃን ናችሁ ብዬ አስባለሁ። በዛን ሰዓት ስናነብ አሁን ላይ የምናየው ነገር ማለት ነው። በ83 ላይ ሸፍጥ ተሰርቶ እንደነበረ በዛን ሰዓት የነበረው ይሄ ስርዓት መጥቶ እንዲገባ ማለት ነው የወያኔው ስርዓት እንዲመጣ አሜሪካ የተጫወተችው ሚና ምን እንደነበረ እሳቸውም ጠቁመዋል። ብዙ መጽሐፎችም አሉ። የቀድሞውን ፕሬዚዳንት ኮሎኔል መንግስቱ ኃይለማርያምም የነገሩን አለ። የተለያየ ነገሮች አሉ እና ይሄንን ነገር ስታየው ዝም ብሎ አይደለም ዛሬ ላይ የሚመጣው እና የስነ ጽሁፍ ሰዎቹ የስነ ጽሁፍ ሰው ያን እንደነዚህ አይነት እውነቶቻችንን እውቀቶቻችንን እየፈረፈሩ እየፈለፈሉ እያወጡ ከአሁኑ ጋር እያያያዙ ያንን ማስረጽ ይጠይቃል።
ማስመልከት
ታላቁ ደራሲያችን በዓሉ ግርማ ደራሲው በሚለው መጽሐፉ ላይ ምን ይላል መሰለ? ከምሁራን ጋር ላይ ያይዝልን ነው። ከአድርባይ ብዕር ባዶ ወረቀት ይሻላል። ባዶ ወረቀቱ የሚናገረው ነገር አለ አድርባይ ከመሆን ይልቅ። ስለዚህ ምሁራን አድርባይ እንዳይሆኑም የኪነ ጥበቡ ሰው ፊት ለፊት ወጥቶ መሞገት አለበት። በኪነት በጥበብ ታስተምረዋለህ። ትውልዱም አድርባይ እንዳይሆን እንደዚህ ሀገር እንዳይሸጥ ክደትን፣ የሀገር ክደትን፣ የፈረንጅ አሽከርነትን፣ አጠቃላይ የመንፈስ ድህነትን ማለት ነው። የመንፈስ ድህነትን እንዴት አንተ ለቤተሰብ ለትውልድ ታስተላልፋለህ? አንዳንድ ቡድኖችና ዛሬ ሀገርን እየፈተኑት ያሉት ባንዳዎች ከፈረንጆቹ ጋር ተያይዘው እኮ ዛሬ አይደለም የጀመሩት እኮ ይህችን ሀገር ማፍረስም አለ፣ ታሪክ አለ እና ይሄንን ለትውልድም እያስተላለፉት ነው የመጡት። የስነ ጽሁፉ ሰው ታዲያ ይሄንን ወደኋላ ላይ እየሄደ እየመረመረ ከታሪክ ማህደራችን ውስጥ እያመጣ ከአሁኑ ሁኔታ ጋር እያገናኘ እያሰባጠረ፣ ቅድም ላይ እንዳልኩ ምሁራኑ ደረቅ እውነቶችን እና እውቀቶችን ሲያስተላልፉ የኪነ ጥበቡ ሰው የስነ ጽሁፉ ሰው ደግሞ እዚህ ላይ እያዋዛ ጥበብ እየጨመረበት ይህንን ነገር ለትውልዱ ማቅረብ ኃላፊነት አለበት። በዚሁ ጣቢያችሁ እንደውም ባለፈው ላይ እንደዚህ ያስተላለፉት ነበር መዝናኛ ላይ የመጨረሻ ነው። አሁንም ዛሬም ደግሞ አለው የመጨረሻ ነው። የኪነ ጥበብ ሰውም የሚባለው የምሁራንም የምንባለው ሌላውም አካል ከዚህ በኋላ ለነገ ብሎ የሚያቆየው ነገር የለም። አድርባይም ሆነ ፈርተህም ተፈርቶም የትም አይደረስም እና አንዳንዱ ወንድሞቻችን እያየን ነው። Even የመንግስት ባለስልጣናትና ካድሬዎች አካባቢ ላይ የሆነ የቁርጠኝነት ነገር አለ። ቅድም እንዳልኩ አጥር ላይ ተንጠልጥለው የሚጫወቱ ሰዎች አሉ። ምን ያደርጋል ነው እና ይሄንን ማጀገን ትውልዱን መስራት ላይ የኪነ ጥበቡ ሰው ኃላፊነት አለበት።
መልካም። የስነ ጽሁፍና ፎክሎር መምህርና ተመራማሪ ዶክተር ገዛኸኝ ጸጋው እዚህ ስቱዲዮችን ተገኝተው ለሰጡን ተጨማሪ ሀሳብ ከልብ እናመሰግናለን። መልካም ቀን።
መልካም ቀን ይሁንላችሁ።